ሰላም፣ እንዴት ናችሁ? አለን ይመስገን። ዛሬ በአዲስ ቪዲዮ መጥቻለሁ። አዲስ ርዕስ ይዤ አዲስ ቪዲዮ ይዤ መጥቻለሁ። ርዕሱ ምንድን ነው? Emotional triggers፣ አማርኛው አናዋጮች፣ አንቀሳቃሾች፣ ስሜታዊ አናዋጮች፣ ስሜታዊ አንቀሳቃሾች። እያወራነው ስንሄድ በደንብ እየገባን ይመጣል። ታውቁታላችሁ፣ ያው concept ኡን emotional trigger አዲስ አይደለም። በደንብ ወደ ውስጥ ገብተን እንድናወራው ፈልጌ ነው ይህን ቪዲዮ የሰራሁት። So አራት ነገር ነው የምናወራው። መጀመሪያ እንደ ወትሮ definition ምንድን ነው emotional trigger፣ አናዋጭ ምንድን ነው? ሁለት፣ ከየት መጣ፣ ለምንድን ነው የሚያናውጠን አንድ ነገር? ሶስት፣ ዝርዝሩን እናይና ዝርዝሮቹን እናያለን። የተወሰኑ ዝርዝሮች እናያለን፣ ብዙ ናቸው። አራተኛ ደግሞ ምን ማድረግ እንዳለብን መፍትሄው። እዛ ከ spiritual ከመንፈሳዊነት አንጻር ደግሞ ድምዳሜ ሰጠን እንጨርሳለን ማለት ነው። So emotional trigger ሲባል፣ አናዋጭ ሲባል የሚያናውጠን ነገር፣ የሚያናጋን ነገር፣ ውስጣችንም የሚያናጋን ነገር ሲባል ምንድነው? አንድ ሰው ያው ቀናችንን ስናሳልፍ ውስጣችን የተለያዩ አይነት emotional expression ኖች አሉ አይደል? ደስተኛ ልንሆን እንችላለን፣ ላንረጋጋ እንችላለን፣ ልንጨናነቅ እንችላለን። Disappointment፣ የሆነ ነገር ጠብቀን ላይሳካልን ይችላል። በደስተኛ ሆነን ስኬታማ ሆነንም ልናሳልፍ እንችላለን። Emotional trigger ሲባል ግን ከውስጣችን፣ ከትውስታችን፣ ከ experience፣ ከልምዳችን ወይም ከአንድ ክስተት፣ ከውጭ ከሚከሰት ክስተት የምንሰጠው intense የሆነ፣ በጣም ያልተገባ ወይም ከመጠን በላይ የሆነ የስሜታዊ reaction ነው ማለት ነው። የአሁን mood ኣችን እንዳለ ሆነ ተረጋግተን ቁጭ ብለናል እንበል። ለምሳሌ ተረጋግተን ቁጭ ብለን የሆነ ነገር እናስታውስና ንውጥውጥ እንላለን ባንዴ። So ያ ትውስታ ነው ማለት ነው trigger ኡ፣ memory ው፣ ያ memory trigger ነው ማለት ነው። So emotional trigger ስንል አንድ ሰው አሁን ካለበት mood ባልተገናኘ ሁኔታ ከትውስታ ወይም ከውጭ ከሚከሰት ነገር ጋር የሚሰጠው ስሜታዊ የሆነ ያልተገባ ከመጠን በላይ የሆነ ስሜታዊ reaction ነው ማለት ነው emotional trigger። ምሳሌ እንውሰድ እስቲ። Let's say አሁን አንድ ሰው ሳህን እያጠበ ነው or የሆነ የሳሎን ስራ እየሰራችሁ ነው፣ እቃ እያጸዳዳችሁ፣ የቤት ውስጥ ስራ እየሰራችሁ ነው። ከዛ አንድ ነገር ትዝ ይላችኋል። ከስራ ጋር በተገናኘ፣ ከ family ጋር በተገናኘ፣ ድሮ ከህፃንነታችሁ ጋር በተገናኘ። ግን ምንድን ነው mood ኣችን ጥልብልብ ይልና አረፍ ብለን በቃ ያን ነገር ማሰብ አለብን፣ መረጋጋት አለብን። ያ ነው ማለት ነው trigger። Emotional ስሜታዊ መረበሽ፣ መናወጥ ከየት የመጣ? ወይ በትውስታ ወይ ከውጭ ከሚመጣ ነገር፣ በትውስታም ሊሆን ይችላል አስቡት። So ይሄ emotional trigger ጠቃሚ ነው ወይስ አይደለም? Emotion በአጠቃላይ ጥሩና መጥፎ የሚባል emotion ብለን አንከፍላቸውም አይደል? Philosophically ስናወራ ስሜቶችን አይ ይሄ ስሜት ጥሩ ነው፣ ይሄ መጥፎ ነው ብለን አንከፍላቸው፣ እንዳለ ያስፈልጉናል። ሀዘን ላይ ማዘን አለብን። ካላዘንን ወደ ሌላ በሽታ ነው የሚቀየረው። መደሰት አንችልም ሀዘናችንን ካልገለጽን። ስናጠፋ መጸጸት አለብን። ሲሳካልን እንደሰታለን። ሰዎች ወይም ሌላ ነገር የሆነ attack ሲያደርገን እንናደዳለን። ንዴት ያስፈልገናል አይደል? Emotion ስለዚህ ያስፈልጉናል ማለት ነው። ጥሩና መጥፎ ብለን አንለያቸው። Just የሚያስፈልጉ ነገሮች ናቸው፣ መሰረታዊ ናቸው። በቃ 90% of decision ኣችን made የሚደረገው from emotional mind ኣችን ነው፣ from the subconscious mind ኣችን ነው። Trigger ም እንደዛው ነው ማለት ነው። ጥሩና መጥፎ ብለን አንለየውም። Trigger ምንድን ነው? Memory ነው ወይም ከውጭ የተከሰተ ነው፣ ግን ሳናስበው የምንሰጠው ከፍተኛ የሆነ reaction፣ emotional reaction፣ በቃ እንናወጣለን፣ እንናጋለን፣ ብስጭጭት እንላለን ባንዴ። So ያስፈልገናል ብዬ ነው እኔ የማምነው philosophical። ለምንድን ነው የሚያስፈልገን? ለምን ተበሳጨው ብለን እናስባለን ወደኋላ ተመልሰን። የሆነ ትራንስፖርት ላይ ሊሆን ይችላል። ብዙ ጊዜ ምን ሳይ እኔ ትራንስፖርት ላይ ነው ከፍተኛ የሆነ reaction ከሰዎች የማየው። ባልተገናኘ ሁኔታ አንዳንድ ሰዎች ከፍተኛ ሹፌሩ ጋር ወይ ከረዳቱ ጋር፣ ከ somebody ጋር፣ እንደዚህ ከሌላ መኪና ሹፌር ጋር ምናምን በቃ ያልሆነ አይነት reaction ውስጥ ይገባሉ። ይሄ በሰዓቱ ጋር ከተገናኘው ጋር ቢሆን ተረጋግቶ ሰውየው fix ማድረግ ይችል ነበር። ግን ከድሮ ነገር ጋር እያይዘው ማለት ነው። ከድሮ ምንም በለው ከድሮ ብሶት ጋር ወይም ከድሮ ቁጭት፣ ንዴት ጋር፣ ሀዘን ጋር አያያዘውና ድጋሚ ሊደገም ነው ብሎ እንዲህ ብሎ ብስጭቱንና ንዴቱን ገለጸ። እንደዛ አይነት ነገር ነው የምናየው። Trigger ማለት ይሄ ነው። Unconscious ነው፣ አናውቀውም። ውስጣችን ግን ድብልቅልቅ ሲል ብድግ ብለን ከፍተኛ እርምጃ እንወስዳለን። ያ ነው trigger ማለት። So ያስፈልገናል trigger። Trigger they're ይጠብቁናል ሳይሆን ይሸፍኑናል አይደል? ንዴት ብቻ አይደለም፣ በንዴት ብቻ አይደለም trigger የሚገለጸው፣ በ shocked በመሆን፣ የሆነ shocked በመሆን ማለት በጣም በመደንገጥም ሊገለጽ ይችላል። For example ሀዘን ላይ ሀዘን ከባድ ነው አይደል? ሀዘን ከባድ ነው። የመጀመሪያው ከሆነ በተለይ እና በጣም የቅርብ ሰዋችን ከሆነ ያጋጠመን ሰዎች እናውቀዋለን። ሌላ ሰው ሲያጋጥመው የሀዘን ላይ sympathize እናደርጋለን፣ ግን trigger ም ያደርገናል። እንደውም ወቅቷ ራሱ ያቺ የሀዘን የተከሰተበት ወቅት ራሱ trigger ያደርገናል አይደል? ሀዘኑን ይቀሰቅስብናል። ወደዛ ወደ ሀዘኑ ስሜት ይመራናል ማለት ነው። ያ ውስጣችንን trigger ያደርገዋል፣ ያናውጣል። So trigger ኦች ቁጭ የሚሉ ነገሮች ናቸው። የትም አይሄድም አንድ ነገር ካልተገለጸ። እኔ አሁን ስሜታቸውን መግለጽ በማይችሉ ሰዎች ላይ አንዳንዴ እንፈርዳለን። አንተ ለምን ዝም ትለዋለህ? እንደዚህ እንደዚህ አትለውም ምናምን። እኔ አልፈርድም በምንም ታምር። ይህ ሰው ከፍተኛ እንትን ውስጥ ነው። ውስጡን በሱ ቦታ ሆነን ብናየው ውይ ተረድቻለሁ ብለን ዝም እንድንል ነው የምናጋድለው። So emotional trigger የሆነ ቁጭ ያለ ትውስታ ይሆናል። ያ ትውስታ እንዳይደገም already ከፍተኛ defense mechanism፣ መከላከያ ዘዴ አበጅተናል ማለት ነው። እንደዚህ ከተፈጠረ ድጋሚ እንደዚህ ይሸሸጋል፣ እንደዚህ ከተፈጠረ እንደዚህ ሰው ገላለሁ ምናምን ብለን አበጅተናል። ግን መሆን ያለበት ያን የሸሸግነውን ነገር መፈወስ ነው እንጂ ያለብን ይሄን defense mechanism ኡን ሁሌ እየተጠቀምን አንኖርም። መቼስ ከባድ ነው አይደል? So emotional trigger ያስፈልገናል። Trigger ኦች ያስፈልጉናል። እነሱ heal ስናደርግ ወደፊት የሚያጋጥሙን በጣም ከባድ የሆኑ situation ኦች navigate ማድረግ እንችላለን፣ መጓዝ እንችላለን። በቃ በጨለማ ውስጥ የፈለገ ነገር ያጋጥመን emotional trigger ኣችንን heal ካደረግን፣ የህፃንነት የደረሰውን or ስስ እያለን የደረሰብንን፣ የሆነ vulnerable እያለን የደረሰብንን በደል ከፈወስነው፣ እንዴት እንደምንፈውሰው ያው እንመጣበታለን። Spiritual practice ኦች ከዚህ በፊት የምናወራቸው አሉ። Short term መፈወሻ፣ ለአጭር ጊዜ መፈወሻ መንገዶች አሉ አይደል? እሱን ከፈወስን በኋላ ሌላ ከባድ situation ሲያጋጥመን already ጠንካራ ነን ማለት ነው። ምክንያቱም አጋጥሞ አይተነዋላ። Been there done that እንላለን። አውቀዋለሁ፣ እንደዚህ ነው የምታደርገው፣ እኔ ምን react አላደርግም፣ እንደዚህ ተረጋግቼ እመልሳለሁ። ለአንተም ለእኔም የሚጠቅም ነገር ነው የሚገኘው ከኔ ብለን በድል ለሁለታችን፣ ለዛኛውም ለእኛም ለተቃራኒውም ወገን side win win situation ፈጥረን መጓዝ የምንችልበት ሁኔታ ይፈጠራል ማለት ነው። Trigger ኣችንን ካወቅናቸው፣ ከየት እንደመጡ ከተረዳን እና መፈወስ ከቻልን በቃ healing ይባላል። ተፈወስን፣ ጥንካሬ resilience ይኖረናል። ከፍተኛ ጥንካሬ ይኖረናል። Emotional ጥንካሬ። ጥንካሬ ስንል ብዙን ጊዜ የሰውነት ጥንካሬ፣ ጡንቻ ምናምን አንድ እሱ አለች። ሁለተኛ የአእምሮ ጥንካሬ ነው። የምን ጥንካሬ? እሺ የአእምሮ ጥንካሬ፣ አንዳንድ ሰዎች ቁጡ ሰዎች ምናምን አሁን ያው ጠንካራ ሰው ነው አንተ ምናምን ይባላል። አዎ እንደዛ አይደለም። ለእኔ ጥንካሬ ሀዘን፣ ከፍተኛ ሀዘን ይከሰት፣ ያ ንዴታም ሰውን ሀዘኑን መግለጽ ድክመት መስሎት ሊታየው ይችላል። So ጥንካሬ አይደለም። አይ ይሄ እኮ እንትን ነው፣ denial ነው፣ መካድ ነው። በቃ ለሀዘን ደግሞ ላልቀስ እንደ እኔ ወንድ አይደለሁ እንዴ ምናምን ነገር እንደዛ። ይሄ የአስተሳሰብ ጥሩ አይመስለኝም። Resilience ምንድን ነው? Even በጣም ከፍተኛ ነገር ደርሶም እናውቀዋለን። Just ውስጣችን ነው እየተናወጠ ያለው። ያን ውስጣችንን እናነበውና ያ የተደበላለቀ ስሜት፣ ንዴት፣ ሀዘን፣ ጭንቀት፣ ፍርሃት፣ ብስጭት፣ ትካዜ ምናምን እያልን የምንሰይማቸው እነዚህ negative emotion ኦች፣ ድብልቅልቅ ያለ ስሜት ውስጣችን እናነበውና ግን መስራት ያለብንን ስራ ደግሞ እንሰራለን ማለት ነው። Feel the fear and do it anyway የሚል መጽሐፍ አለ። ጥሩ መጽሐፍ። ያም ፍርሃት እየተሰማንም የምንፈራውን ነገር ቀስ እያልን መጋፈጥ resilience ይባላል። So trigger ኣችንን ከፈወስን resilient እንሆናለን። Resilient ከሆንን ደግሞ ምንም አይነት ነገር face እናደርጋለን ማለት ነው ህይወታችን ላይ። Trigger ኦች የሚያስፈልጉ እንደዚህ ነው። ወደ resiliency ይገፉናል፣ ወደ ውስጣዊ ጥንካሬ ይገፉናል።
እሺ፣ አሁን ሁለተኛው ርዕስ ላይ እንሂድ። ከየት መጣ የሚለውን እንየው እስቲ። ከየት መጣ? ሁሌ የምናነሳው ነጥብ አለ። ህፃን እያለን፣ ጩጬ እያለን ሁሉም ሰው perfect የሆነ አስተዳደግ አላደገም ማለት ወይ ቤተሰቦቻችን አሳዳጊዎቻችን ብዙም ልምድ አልነበራቸውም life ላይ፣ or ለ narcissistic ሰው relative ኦች family ዎች አጋጥመው ሊሆን ይችላል። So ያኔ ስስ እያለን ይደርሳሉ በደሎች፣ ከፍተኛ ከፍተኛ በደሎች። ስለሱ አውርተን ጨርሰናል። Narcissism ላይ አውርተናል። እነዚህ በደሎች ሲደርሱ ምንም ማድረግ አንችልም። መዋጥ ነው። As a child፣ እንደ ህፃን ወደ ውስጣችን ነው ሁሉንም ነገር የምንልከው። ያ ተቀብሮ የትም አይሄድም። ቁጭ ብሎ ጊዜ ማንነታችንን ይቀርጸዋል ማለት ነው። ይወጣል በየቦታው። ትምህርት ቤት አስተማሪ class ኡ ፊት አውጥቶ አንድን ተማሪ ካዋረደው፣ ያ ተማሪ ካደገ በኋላ ካምፓስ ገብቶ ስራ ይዞ boss ኡ ሲጠራው ድጋሚ ሊያዋርደው ነው የሚመስለው። Triggered ይሆናል። Boss ኡ employee ዎቹ፣ ተቀጣሪዎቹ፣ የስራ ባልደረባዎቹ ፊት እከሌ ብሎ ሲጠራው ድጋሚ ያ አስተማሪ እንዳደረገው ሊያዋርደው ነው የሚመስለው እና በከፍተኛ defense mechanism ውስጥ ይሆናል ማለት ነው። ወይ ወደ ውስጡ በቃ lost ይሆናል። Boss ከሆነ ያው ንዴታችንን አንገልጽም፣ ደግሞ ከስራ ጋር እንዳይበላሽብን የስራችን ሁኔታ ብላችሁ የገባችሁ ገብቷችኋል። ጩጬ እያለን የተከሰቱ ነገሮች አሉ። Misfortune ኦች፣ narcissistic ሰዎች ያደረሱት list ኦች አሉ። እነሱ ቁጭ ብለው እዛ ቁጭ ብለው የትም አይሄዱም። ምክንያቱም ያ child ምንም ማድረግ አይችልም። Child ነው፣ ሌላ ሰው ላይ ነው dependent የሚሆነው። ያ ነገር ድጋሚ adult እያለ ሲደገም የሚነቃነቀው ያ ጩጬ ያፈነው ነገር ነው ማለት ነው። ጩጬ እያለ የያዘው ነገር so ሊደገም ይመስለውና ከፍተኛ ያልተጠበቀ reaction ያሳያል ማለት ነው። ወይ ይናደዳል፣ ወይ ይሸሸጋል፣ ወይ ከፍተኛ fight or flight አይደል or freeze። So አንድ ጩጬ እያለን ከተከሰተ ነገርየው ከየት ይመጣል? Trigger ወደ trigger ነት ይቀየራል ማለት ነው። ያ ትውስታ ወደ trigger ነት ይቀየራል። የሚያናውጠን ነገር ይሆናል። ማን ወደው list ስናደርጋቸው ይገባቸዋል። ሁለት፣ በተጎዳንበት ሰዓት ከሆነ ሌላ ጉዳት የደረሰብን ያም trauma ይሆንና ከዛ ወደ emotional trigger ነት ይቀየራል። Trigger ይሆናል ማለት ነው። Let's say አንድ ሰው ሀዘን ላይ ነው። ሀዘን ላይ የሚያባብለው ሰው ነው አይደል? አይዞህ በርታ ያለ ነው እንደዚህ የሚለው ሰው ነው የሚያስፈልገው ለሀዘንተኛ። ሀዘኑን እንዲገልጽ ካልተፈቀደለት፣ cruel የሆኑ ሰዎች አጋጥመውት፣ አንዳንድ ሰዎች ስላጋጠሙኝ ነው። Cruel የሆኑ ሰዎች አጋጥመውት ጭራሽ አንተ ታለቅሳለህ ወንድ ልጅ አይደለ እንዴ ምናምን ከሳቁበት አስቡት፣ trauma ውን አስቡት። ሌላ ሀዘን ሲያይ ያ ነገር ነው ማለት ነው የሚቀሰቀስበት። So ህፃን እያለን የሚከሰት ነገርና ስስ እያለን እርዳታ በሚያስፈልገን ሰዓት የሚከሰቱ shaming ኦች፣ ማዋረዶች፣ በደሎች ወደ emotional trigger ነት ይቀየራል ወደፊት። ሁለቱ ናቸው እኔ በእኔ ፍልስፍና በእኔ አስተሳሰብ emotional trigger መነሻ ብዬ ማስባቸው እና አሁን እንጥቀሳቸው እስቲ። ስራ ቦታ as an adult ወይም ካምፓስ ሆነን የሚያጋጥሙን የሆነ ከሰዎች ጋር ነው የምንኖረው። ዞሮ ዞረን ብቻችንን አንኖርም። አንድ ልጥቀስላችሁ፣ criticism፣ መተቸት፣ አረባ ምናምን፣ ይሄ ወዲያው trigger ነው የሚያደርገው። Back የተፈጠረ ነገር ስላለ፣ ያን ድሮ የተፈጠረ ነገር ስላለ በትክክል criticize አልተደረገም። በትክክሉ እንዴት ነው okay ጥሩ ነው የሰራው እና ይህን ነገር ጨመር ብታደርግ እንደዚህ ምናምን ቢለን ተችው ይሄ ምድር ይሄ ምናምን ከተባለን triggered ነው፣ ወዲያው እንናደዳለን፣ ከፍተኛ reaction እናሳያለን። Trigger። Being excluded፣ መገለል፣ ድግስ ላይ ምናምን አጋጥሞኛል፣ አጋጥሟችሁ ይሆናል እናንተም። ድግስ ላይ ጩጬ እያለን ልደት ምናምን አለ። አሁን ሳስበው ያስቀኛል። የህፃናት ስራ ወላጆች እነዛ ትላልቆቹ ህፃኖቹ እሺ ህፃን ናቸው። ትላልቆቹ ምን ሆኑ ነው? አንዱ ልጅ king ይሆናል፣ somebody ደግሞ እዛ ጋር ሲገለል ምናምን እናያለን። እና ያ ነገር ሲደገም ሌላ ድግስ ላይ ወይ የሆነ social gathering ላይ ወደ trigger ይቀየራል ማለት ነው። ማግለል አስቂኝ አሰራር ነው ብቻ የ social። ያው ለምንድን ነው ያሳቀኝ? Now being mature ሁላችንም አድገናል።
ደስታንና approval ን ተቀባይነትን የምናገኘው ከውስጣችን ነው እንጂ ውጪ ተጋግጠን በየእንትኑ በየድግስ ቤቱ በየግሮሰሪ እየገባን ሰዎች እንዲወዱን አድርገን አይደለም የምናገኘው። ያኔ አይደል ሁላችንም በዚህ እንስማማለን። ግን ያኔ ተፈጥሮ አሁን ድጋሚ ሲፈጠር ያቺ ነገር ስለምትነሳብን ያናውጠናል ማለት ነው። Helplessness፣ ይሄ ደግሞ ይሄኛው አደገኛው ነው። በቃ ምንም power ማጣት ማለት ነው። Loss of control። ምሳሌ ልስጣችሁ። አንድ innocent ሰው በሆነ አጋጣሚ ፍርድ ቤት ቀረበ፣ ምንም ሳያጠፋ። Then ያለው አማራጭ እጁን ወደ ኋላ አድርጎ ፍርዱን መቀበል። ፍርድ ቤት በጣም የሚረብሽ ቦታ ነው አይደል? Innocent ኦች innocent ከሆነ this guy is helpless፣ በቃ ወደ ቁዝመት ነው ማለት ነው የሚያዘቀዝቀው። Helplessness ሌላ trigger ነው። ሲፈረድብን፣ ባላጠፋነው ሲፈረድብን እና ድጋሚ ሊከሰት ከሆነ ያ ነገር reaction እንሰጣለን፣ trigger ስለሚያደርገን ማለት ነው። የድሮውን trigger ስለሚያደርገን። ግን ይሄ ከአንድ እስከ ሆነ እድሜ እያለን የሚፈጠሩ መሰረታዊ ነገሮች ለ adult ለቀሪው life ኣችን ዋና መሰረት ናቸው። እሱን heal ካደረግን we can do anything in life። Helplessness ሌላ ትልቁ ነው። Challenged beliefs፣ ይሄ ደግሞ የግላችን አስተሳሰብ ወይም እምነት፣ የግላችን እምነት እሱን መቀየር ካልቻለን፣ ምሳሌ እናንሳ። የከበደን መቀየር የከበደን አስተሳሰብ ወይም እምነት ምሳሌ እንስጥ። ስለ ገንዘብ አሁን ድሮ ስናድግ ገንዘብ ኃጢአት ነው ተብለን ካደግን አስቡት። ስራ ቦታም ደሞዝ ሲሰጠን አይገባኝም ብለን ነው የምናስበው። ግን ለፍተናል እኮ፣ ስራውን ሰርተናል። እንደውም ከሌሎች ይበልጥ ሰርተን ሊሆን ይችላል። ደሞዝ ያነሰ ደሞዝ ሲሰጠን still እንደማይገባን አይነት አድርገን ሊሰማን ይችላል። ከየት የመጣ ነው? ያው ውጪ እያለን ከተፈጠረ belief system ወይም አስተሳሰብ ከተላለፈ ነገር ማለት ነው። ይሄ ገንዘብ ኃጢአት ነው፣ ገንዘብ እንዳትወድ ምናምን በተባለው መሰረት ይሄም ሌላ trigger ነው። ስለ ገንዘብ ሲነሳ የሆነ ብስጭት፣ ንዴት ምናምን ሊኖር ይችላል። የሆነ መከፋትም አይነት ነገር፣ ድብልቅልቅ ያለ ስሜት እናወጣለን። Rejection፣ ይሄ ከ rejection መገፍተር ወይም ምንድን ነው ያ እንደዛም በለው፣ ከ relationship ኦች ጋር ከስራ ተሞክሮ interview ተደርገን ሌላ ሰው ቀለል አድርጎ ሲገባ እኛ ደግሞ reject ስንደረግ ስንገፋ trigger ያደርገናል። አሁን ምን ስለሚፈጥርብን ነው? Unworthiness ስሜት ይፈጥርብናል። ድሮ ስለተፈጠረ ያ ድጋሚ ሊፈጥሩት ነው። አይኔ እያየ አይፈጠርም። የሌላ ንዴት ምናምን ውስጥ ብስጭት እና መከፋት ውስጥ እንገባለን ማለት ነው። Trigger። Unjust treatment፣ መድሎ ሲደርስም አሁንም trigger ያደርገናል። ትውስታ አላ። Betrayal፣ ክህደት፣ እቺ ዋነኛዋ ናት። ክህደት ምሳሌ እንስጥ። ክህደት ያው ሁሉም ቦታ ክህደት አለ። በጓደኛዎች አለ፣ በ romantic በፍቅረኛ relationship ም ክህደት አለ። በስራ ቦታም ክህደት አለ። የምናምነው ሰው ሊከዳን ይችላል። ፈርቶ፣ boss ኣችንን ፈርቶ ሊከዳን ይችላል። እንደዚህ እንደዚህ ተዘጋጅቶልሃል እና እንባልና ስንሄድ አድፍጠው ይጠብቁናል። ምን ነው ምናምን ነገር፣ እንደዚህ አጥፍተሃል፣ እንደዚህ ቅጣት፣ ማን ያለው? ያው ጓደኛ አልክ የት ታውቀኛለህ ሊል ይችላል ሰውዬው ራሱ። Betrayal ይሄ ከፍተኛ trigger ነው የራሱ። እና እነዚህ ነገሮች በ life እንደሚከሰቱ መቀበል አለብን። ግን እንዴት heal አድርገን እንዴት ወደፊት ሲከሰት ደግሞ እንዴት handle እንደምናደርግ ወይም ይከሰታል ብለን በጥንቃቄ እንዳንኖር ድሮ የተከሰተውን መፈወስ ይቅር ማለት እንዴት እንደምፈውሰው እንመጣለን። ቆይ ብዙ ናቸው ብቻ እንጠቅሳቸዋለን። የ trigger ማለቶች specially narcissistically abused የሆነ ሰው ነው ብዙ trigger ያለበት ማለት ነው። እናውቃቸዋለን narcissistic abuse ብዛቶች። Gaslighting፣ ሲያቀውሱን፣ ሲክዱን፣ ሲዋሹን፣ ሌላ ሰው ድሮ እንደዛ ተደርገናል። ሌላ ሰው ደግሞ እንደዛ ሲሞክር በአንዴው trigger እንሆናለን፣ ውስጣችን ይናወጣል። በአንዴው defense mechanism ኣችን ይወጣል ማለት ነው። ንዴት፣ ብስጭት፣ ድብድብ ምናምን። Triangulation፣ ሰዎች ሲተባበሩብን፣ yes፣ ሌላ trigger ነው። ሊደገም ነው። ያኔ ያኔም ተባብረው እንደዚህ ያጥቅቶኛል፣ አሁንም እንዲተባበሩ ነው ምናምን። Now እዚህ ጋር ማድረግ ያለበት አንድ ሰው እንዴት ነው? This time አሸንፌ ሄዳለሁ ነው ወይስ ተረጋግቶ እዛ social group ጋር ጭራሽ involve አለማድረግ? ሁለተኛው ነው ለእኔ ትልቅ mature የሆነ ብስለት ያለበት ውሳኔ ሁለተኛው ነው ለእኔ። Social group መምረጥ፣ እልህ ይዞን ያን trigger fix ለማድረግ።